ጡንቻ በአካል ብቃት እንቅስቃሴ ይጠነክራል። የውስጥ መንፈስስ? ሰውነታችን በአካል ብቃት እንቅስቃሴ ወይም ስፖርት ይጠነክራል። ስፖርተኞች ከሌሎች በላቀ ሰውነታቸው ብርቱ ነው። ምክንያቱም ዘወትር የሚሰሩት እንቅስቃሴ አለ። ሰውነት ይጠነክር ዘንድ እንቅስቃሴ ምግብ ነው። ውስጣዊ መንፈሳችን፣ ኢማናችን ወይም የሞራል ልኬታችን እንዲጠነክር በተመሳሳይ መከወን ያለበት እንቅስቃሴ አለ። በሰዎች መሃል ያለው የስኬት ልዩነት በአካል ጥንካሬያቸው አይወሰንም፣ በውስጣዊ አቋማቸው እንጂ። ውስጣዊ አቋም የሚጠነክረው ነፍስን በማሰልጠንና ቀልብን በማበልጸግ ነው። ነፍስንና ቀልብ ለስጋና ለኢማን መሰረት ናቸው። ነፍስ ስጋን የማርካት ኃይል ሲኖራት፣ ቀልብ በኢማን ትሞላለች። ቀልቡን የመገበ ሰው ለአሸናፊነት ቅርብ ነው። ነፍሱን ነፃ የተወ ሰው ቀልቡን ይጎዳል፣ ከአሸናፊነትም ጸጋ ይርቃል። ብዙዎቻችን የሰውነታችንን ጥንካሬ ያሳስበናል። ከሰውነት ክፍሎቻችን አንዱ እክል የገጠመው ሲመስለን እንጨነቃለን። ውስጣችን ስለመታመሙ ለምንድን ነው የማናስበው? ከስጋ ጤና በላይ የውስጥ ጤና፣ የቀልብ ሰላም ወሳኝ ሀብታችን ነው። የቀልባችን ጤና ሳይጠበቅ ስኬታማ መሆን አንችልም። የቱንም ያህል ጤና ቢኖረን ከሰዎች በታች መሆናችን አይቀርም። በሕይወት እስካለን የምንፈልገውን ለማሳካት የጠራች ወይም የተገራች ነፍስ እንዲኖረን ይጠበቃል። ስለዚህ ስለ ነፍሳችን ወቅታዊ ሁኔታ በቂ እውቀት መያዝ አለብን። ያ ሲሆን ምን ማስተካከልና ምን መከወን እንዳለብን በቀላሉ እናውቃለን። ምንጊዜም ለውድቀታችን መሰረቱ የነፍሳችን ምግባር መላቅ ወይም መረን መውጣት ነው። የስጋችን ምኞትና የውስጣችን ኃይል ካልተመጣጠነ አጥፊ ማንነት እንገነባለን። ሰዎች ለወንጀሎች የሚዳረጉባቸው በርካታ ምክንያቶች ስናይ ይኸው የውስጣችን የቁጥጥር ኃይል ከስጋ ምኞታችን ጋር ሳይመጣጠን መቅረቱ እንደሆነ እንረዳለን። በአጭር ጊዜ የመኪና ባለቤት መሆን እንፈልጋለን። ነገር ግን ለዚያ የሚያበቃ በቂ ገንዘብ ባሰብነው ጊዜ እንደማናገኝ ውስጣችን አላስተዋለም። በዚህም ነፍሳችን መረን ትወጣለች። ለመላው ሰውነታችን የመኪና ጉጉት እንዲኖረን በስሜታዊ ፍላጎት ትሞላናለች። አይናችን የሆነ መኪና ሲያይ እንድንመኝ ይገፋናል። ጆሮአችን ስለዚህ ጉዳይ በተወራ ጊዜ ቆም ቆም ይሰማና የመኪና ጉጉታችንን እንዲንር የራሱን ግፊት ያደርጋል። ይህ የጋለ ፍላጎት ግን ያልተጠና በመሆኑ ባሰብነው ጊዜ ፍላጎታችን አይሳካም። ምክንያቱም ውስጣችን በተባለው ጊዜ መኪና እንደማይኖረን ቀድሞ መረዳት ቢችልም የሰጠነው እድል ባለመኖሩ ኑሯችን በስጋ ምኞታችን የተመሰረተ ይሆናል። ያሰብነውን ስላልተሳካ ደግሞ ዳግም እንዲኖረን ከማሰብ ቀድመን ለምን አልኖርንም በማለት ከራሳችን ጋር በማይጥም ምክንያት እንጣላለን። አንድ ሰው መኪና እንዲኖረው ሲያስብ ቀድሞ በምን መንገድ ሊያገኝ እንደሚችል ማስተዋል አለበት። ለማስተዋል ደግሞ ስጋው ሳይሆን ቦታው ውስጡ ነው። አእምሮውን በስርዓት ማሰራት አለበት። ከስሜትና የነፍስ ጉጉት የጸዱ አስረጂዎችን በመተንተን ሀሳቡ እንዲሳካ የሚፈጅበትን ጊዜ በትክክል መቅረጽ አለበት። አንተ ሰው ሆይ፣ አንተ ጌታህን በሞት እስክትገናኝ ድረስ ልፋትህን ለፊ ነህ ብሏል ቁርአን። መጨረሻውም ወደ ጌታ ብቻ ነው ብሏል። እነዚህ የቁርአን አንቀጾች ተመልከቷቸው። ስኬትን የሚያስብ ሰው ምንጊዜም ውሎና አእምሮውን ነፍሱን በማሰልጠን ላይ ማተኮር አለበት። ባልሰለጠነች ነፍስ ምንም አይነት ስኬት ወይም አሸናፊ ህይወት አይኖርም። በየዕለቱ የሚያጋጥሙን ፈተናዎች በርካታ ናቸው። በየደረጃው የክብደት ወሰናቸውም ይለያያል። እንዴት ነው የምንፈታቸው? ሁላችንም ተመሳሳይ ችግሮች ቢያጋጥሙን በእኩል ኃይል አንመልሳቸውም። ከፊሎቻችን እንወድቃለን፣ ሌሎች ጥቂት ለውጥ እናመጣለን። ሙሉ በሙሉ ጸንተው በማለፍም ለድል የሚበቁ አሉ። የአንድ ሙስሊም ደራሲ ምሳሌ አዲስ አበባ ፒያሳ አካባቢ ያገኘሁት እድሜው 30ዎቹ አጋማሽ የሚገኝ ጸሐፊ ነው። አቋሙና አለባበሱ ኢስላማዊ ይዘት የለውም። በአጋጣሚ ተዋውቀን ስናወራ ያጫወተኝ ሀሳብ ውስጤን ማረከው። በሙስሊምነቱ ከልቡ እንደሚኮራና ደስተኛ መሆኑን ነገረኝ። ሆኖም በደራሲነቱ ከበርካታ ሙስሊም ወዳጆቹ ጫናዎች እንደገጠሙት አወራልኝ። ቤተሰቡ ሳይቀር በስራው ደስተኛ እንዳልሆኑ በማከል በውስጡ የተፈጠረበትን ፈተና አነሳልኝ። አለባበሱና ሁኔታውን ለመቀየር እንዲገደድም በስራ የሚገናኛቸው ብዙ ባልደረቦች ሙስሊሞች ባለመሆናቸው የሚደርስበትን ጫና ለመከላከል እንደሆነ አማከረኝ። በቻለው መጠን እስልምናውን ከልቡ የማራመድ አቋሙ ጽኑ እንደሆነም ገለጸልኝ። የስራ ባልደረቦቹ ስለ ሃይማኖቱ የሚያወሩት ብዙ አሉታና የተዛቡ አስተሳሰቦች ቢረብሸውም ለመከራከር እንዳይችል ከብዶታል። እንደዚያ ቢያደርግ ስራውን እንደሚስተጓጎሉበት ነገረኝ። እናም ውስጡ እያዘነ በዝምታ ማለፉን መርጧል። እንዲሁ ስንጨዋወት ምን ማድረግ እንዳለበት ሀሳብ እንድሰጠው ጠየቀኝ። በጉዳዩ ላይ የጠነከረ ምክርና የሞራል ብርታት እንዲያገኝ ከኔ ይልቅ ከፍ ያሉ ሊቃውንትን አሰብኩ። ሙስሊሞችን በስራ መስኮቻቸው ስለሚገጥማቸው ችግር የሚያማክር ድርጅት ወይም ቢሮ ቢኖር ብዬ ተመኘው። ስልኩን ተቀብየው በሌላ ጊዜ እንደምንገናኝ በማስረገጥ የረባ ሀሳብ ሳልሰጠው ተለየሁት። እውነት ለመናገር የልጁን መንፈስ በጥልቀት ተረድቶ ዲናዊ መርሆችንና ምሳሌዎችን አጣቅሶ ለመንገር አቅም እንዳልነበረኝ ስለገባኝ ነው በቀጠሮ ያለፍኩት። ከዚያም እንዲሁ በመደዋወል የወዳጅነት አለኝታ ከማሳየት ተሻግሬ ሀሳብ ልሰጠው አልደፈርኩም። አላህ የልቡን ኢማን አጠንክሮ ለድል ያበቃው ዘንድ እመኛለሁ። ከደራሲው ሕይወት የምናስተውላቸው ነጥቦች አሉ። በኢማን ጠንክሮ መቆየት የሚያስከፍለውን ዋጋ እናያለን። በዕለት ስራ ላይ የሚፈጠሩ ጋሬጣዎችና ትክክል ያልሆኑ ምልከታዎች የሚያስከፍሉን ዋጋ እንዳለ ያስረዳል። ደራሲው በዙሪያ እንዲበረታ የሚያማክረው የዲን ስነ ልቦና ምሁር ባያገኝም በራሱ የሚችለውን መጣሩ የሚበረታታ ነው። በኢማን ጸንቶ መገኘት በአንድ ጀንበር የምንጎናጸፈው ካባ አይደለም። በዙሪያችን የውስጣችንን አቅም የሚንዱ ብዙ ጉዳዮች አሉ። ከሚታየው ስጋችን ይልቅ ሳናስተውለው ወይም በቂ ጥንካሬ ባለማዳበራችን የሚናደውና የሚፈርሰው ውስጣችን ነው። የውስጣችን መንፈስ በቀጥታ የኢማን እጦት ያስከትላል። ጠንካራ ስብዕና ወይም የሞራል ጸጋ እንዳይኖረንም ያደርጋል። ለአላህ ያለን ፍቅር ተገዢነት እንዲቀንስ ምክንያት ይሆናል። በቀጣዩ ዓለም ስለሚነገረው የህያውነት ንድፈ ሐሳብ በቸልታ እንዳናልፈው በተራበ መንፈስ ይቀርጸናል።